አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። እንግዲህ thumbnail ኡ ላይ እንዳያችሁት ዛሬ ስለ ወገናችን ብሬክስ ሀበሻዊ ለመናገር ነው መጣሁት። ሁላችንም ብሬክስ ሀበሻዊ የምናውቀው ሚዲያ ላይ ነው። ሚዲያ ላይ በምናውቀው ነገር ደግ ስራ ሲሰራ፣ ጥሩ ነገራቶችን ሲሰራ ነው የምንመለከተው። በነገራችን ላይ ብሬክስ ሀበሻዊት ሰዎች ከዚህ በፊትም ከውጭ ሀገር ያሉት እህትና ወንድሞች በራሳቸው ፈቃደኝነት ተነሳሽነት እሱን ለመርዳት በተነሱበት ሰዓት ላይ ሌሎች የማይሆን ነገራቶችን ስሞችን ሲሰጡት ነበር። እሱ ባልተናገረው፣ እርዱኝ አግዙን ባላለው እንዴት መኪና ያስገዛል፣ የአረቦች ሸጋላዎችን እንትኖችን እንዲህ ለማድረግ ነው በምለው ላይ ተናግሮ እኔም በዛ ሰዓት ላይ ስራ ሰርቼ ነበር። ኪስ ገብቶ ያነሳ አይደለም፣ ማንም በፍቃዱ እሱ ጥሩ ሰው በመሆኑን አይቶ እሱን የሚረዱ ሰዎች ናቸው ይሄን አደረጉት እንጂ በራሱ እናንተ እርዱኝ እናንተ እንዲያደርጉልኝ ምናምን አላለም። Okay፣ ያንም የነበረው ምቀኝነት እስከ ዛሬም እንደቀጠለ ይታየኛል። ለኔ ይቅርታ አድርጉልኝና ይህ ወገናችን ሐቂቀተን አላህ ሂዳያ ቢሰጠው ጥሩ ጥሩ ስራዎችን ነው የሚሰራ። ምስኪኖችን ይረዳል፣ እንዲሁም ደካማዎችን፣ ታማሚዎችን፣ ኩላሊት የምታመሙትን በየቦታው እየሄደ ሰዎችን እርዳታ እያደረገለት ነው። ሰው እርዳታ ሲያደርግ ማለት ታሞ ተቸግሮ ቪዲዮአቸውን ቀርጾ ለቆ ሌሎች በሱ ምክንያት በሱ አማካኝነት እንዲረዱ ማድረግ ምንም ማለት አይደለም። ማንም የትም ቦታ እየተደረገ ነው። ታዲያ አሁን ላይ ስለሱ እየተወራ ያለው ነገር ምንድን ነው ብለን ብንመለከት እንደሰማነውና እንዳየነው በሚዲያ ላይ የሚወራው አጨበርባሪ ነው። ሁለት ሶስት ስሞች ስላሉ አካውንቱና የሌሎቹ እንደዚህ ነው፣ የዩቱቡ ስም እንደዚህ ነው በማለት የሚወራ ነው። እህቱም የሚስቱ እህትም እንደተናገረችና ድምጿን እንደሰማ ነው ከተለያዩ ሚዲያዎች ይሄና እንዲሁም ደግሞ የትግራይ ተወላጆችን ስለረዳ ብቻ ነው፣ ያ ቪዲዮ እዛ ውስጥ ስለተገኘ ነው እሱ ላይ ችግር ነው ብሎ የምታሰበው እንጂ ሌላ ነገር አልተገኘበትም ብላለች። በነገራችን ላይ እኔ ማለት የምፈልገው የስም ሁለት መሆን ሶስት መሆን ለምን በሱ ላይ ብቻ አዲስ እንደሆነ አላውቅም። ስም እኮ ሰው የተወለደበት ስም አለው፣ የሚዲያ የሚጠቀምበት ስም አለው። ማለት የቀለም ስም የሚባል አለ ወይ ደግሞ የብዕር ስም እላለሁ። ይህ ይኖረዋል ሰው። ለምሳሌ የኔን እንውሰደው። እንኳን የሚዲያ ስሜን ተውና ማለት ነው፣ ሀገር ላይ ትምህርቶችን ተምሬበት የተመረቅኩት ዶክመንቶች የተለያዩ ናቸው። ከአንድ እስከ ትምህርት እስከጨረስኩበት ድረስ ደግሞ እስከ ተመረቅኩበት እስከ ተማርኩበት ሁሉ በኃይሉ በላቸው ነው። ይህ ማለት በ academically ትምህርት የተሰጠኝ በመጀመሪያ ሙስሊም ከመሆኔ በፊት የምጠቀመው ስም በኃይሉ በላቸው ነው። መታወቂያዬስ በኃይሉ በላቸው ነው። ፓስፖርቴስ በኃይሉ በላቸው ነው። ሁሉንም ቪዲዮን እዚህ ላደርግላችኋለሁ፣ ውሸት ነው እንዳትሉኝ። የትምህርት አካዳሚ በኃይሉ ነው። ከአንድ እስከ ጨረስኩበት መታወቂያዬ በኃይሉ ነው። ፓስፖርቴ በኃይሉ ነው። ታዲያ ወደዚህ ስንመለስ ደግሞ የዲን ትምህርት የተማርኩበት፣ ለምሳሌ ቁርአን የተማርኩበት፣ የአወሊያ ኮሌጅ የተማርኩበት፣ እነዚህ ደግሞ መሐመድ ዜን በላቸው ነው የምለው። መሐመድ ዜን ነው። ይሁት፣ እነዚህም ሰርቲፊኬት ናቸው። እነዛም ሰርቲፊኬት የተማርኩበት ስማቸው የተለያዩ ነው። በዚህ በኃይሉ ነው የምለው፣ በዚህ ደግሞ መሐመድ ዜን ነው የምለው። ስቀጥል ደግሞ ሚዲያ የምጠቀምበት ፈርሃን ነው። ከድሮ ነው ጀምሬ የከፈትኩበት በፈርሃን ክያ ነው። ታዲያ እነዚህ ለምን ኃጢአት ይሆናሉ? ለምሳሌ አንድ ሰው ቤተሰብ የማያወጣለት ስም አለ፣ ተምሮበት የጨረሰበት ስም ሊኖረው ይችላል። ድንገት እምነቱን ቀይሮም ደግሞ ስሙን ወደ ፋጡማ፣ ሙሐመድ ብሎ ወደ ፈለገው ደስ ባለው ስም መቀየር ይችላል። ከዛ በኋላ ድንገት የዲን ትምህርት ስማርበት ምናምን document በሱ ሊሰጠው ይችላል። በእርግጥ በኢትዮጵያ ላይ ስም ስትቀይር ታውጃለህ በጋዜጣ። ይህ ማለት ግን እኔ ስሜን አልቀየርኩም። በኃይሉም ብሎ ቢጠሩኝ፣ መሐመድ ዜን ብሎ ቢጠሩኝም ችግር የለብኝም። ሰው እኔ ሙስሊም ሲሆን ወደ እስልምና ስመጣ ስሜ መሐመድ ዜን ብሎ የጠሩን ሰዎች ወይ ስም ያወጡልኝ ሰዎች በመሐመድ ዜን ነው የሚጠሩኝ። አይ ከዚህ በፊት ስንማርና ምናምን ነበር በባህሉ ነው።
ስለዚህ እኔ አሁን ስራ ፈለጋ ምናምን ቤት ሰርተፍኬትን ይዤ ብሄደው በበኃይሉ ነው። በእምነት ጉዳይ ደግሞ ብታይ መሐመድ ዜን ነው የምለው። ይህ ማለት አሸባሪነት ማለት አይደለም። ነገኔንም አይ አንተ ሙጃሂድ ነህ፣ አንተ አሸባሪ ነህ ልትሉ ትችላላችሁ ማለት ነው በዚህ። ስለዚህ ይህ ኃጢአት ነው ብዬ አልገምትም። ስም አንዴ ካሊድ ጣሶ መሆኑና የሚዲያው ደግሞ ብሬክስ ሀበሻዊት ማለት ምንም እሱ ላይ ወይ ደግሞ side effect የሚያመጣ ነገር ያለ አይመስለኝም። ብሬክስ ሀበሻዊት ሚዲያ የሚጠቀምበት ነው። ካሊድ ጣሶ ደግሞ ፓስፖርቱም እንደዛ ከሆነ፣ ንግድ ፍቃዱም እንደዛ ከሆነ፣ ሌላውም እንደዚህ ከሆነ፣ የአካውንቶቹም እንደዚህ ከሆነ ምን አስፈለገ ታዲያ? የፈለገ ሰው እኮ ስም እዛ ለመጠቀም ይችላል። ይህ ከሆነ ይህ ችግር ነው ብሎ ያሰረ አካል ራሱ ችግር ስላለበት ነው። በሌላኛውንም አይ ይህ ስላደረገ አይደለም፣ ብሬ የትግራይ ተፈናቃዮችን 50,000 ብር ስለረዳቸው ነው። የሚገርመኝ ነገር ሰው ለምን ሌላ ሀገር አልረዳም? ለምሳሌ ከአማራ ክልል የተፈናቀለ አለ፣ በትግራይ ክልል የተፈናቀለ አለ፣ እንዲህ ኦሮሞ ክልል አለ የተፈናቀሉት፣ ለምን እነሱን አልረዳህም? እነዚህ ትግራዮችን ለምን ትረዳላችሁ የሚሉ ሰዎችም አሉ። አንድ ነገር ልንገራችሁ፣ እኔ የምታጅቡን ሰዎች፣ አንድ ሰው እኮ ከራሱ ምስቱ እዚህ ተቸግራ ምስቱን ሳይታደጋት ሌላ ጎረቤትን እታደጋለሁ ማለት የውሸትነት ነው። ትክክለኛ ሰው አይደለም። ስለዚህ ብሬ ሀበሻዊነት የትግራይ ተወላጅ ነው፣ ብሔሩ ትግሬ ነው። ታዲያ ብሔሩ እዛ ስቸገር ዝም ብሎ ማየት ነበረበት? ስፈናቀሉ ዝም ብሎ ማየት ነበረበት? ይህ ማለት እኮ ፖለቲካ ማለት አይደለም እኮ። የተቸገሩት የራባቸውን ሰዎች ነው የረዳለው እንጂ ወታደሮቹ ምናምን አይደለም የረዳ፣ የተፈናቀሉ ሰዎች። ታዲያ ሀገር ላይ ህዝብ ካልደረሰለት ያለ ሰው ቢደርስለት ምን ችግር አለው? እኔ ከኦሮሞ ክልል ወይ ደግሞ ከኦሮሚያ ክልል ሰው ተፈናቅሎ አይ እነዚህ እኮ ከብሔሬ ነው ወይ ደግሞ እነዚህ ከክልሌ ነው፣ እዛ ክልል እየተቸገሩ ያሉ ሰዎችን መርዳት አለብኝ ወይስ የለብኝም? አለብኝ። መጀመሪያ እነሱን ከረዳ በኋላ ነው ወደ ሌላ አማራ ክልልም ሆነ ትግራይ ክልል መሄድ አለብኝ። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ላይ እንኳን ስናገር ምንድን ነው የምለው? وبالوالدين إحسانا وبذي القربى واليتامى والمساكين وابن السبيل والجار ذي القربى والجار الجنب ይላል ቁርአን ላይ። ሰዎች እንኳን ስትረዳ ለእናትና አባት ደጎ ካልኩ በኋላ ምስኪኖችና የታማዎችን አግዝላል እርዳቸው አለ። የቲምና ምስኪን አባት የሌላቸውና ድሃዎችን እርዳ አለ። ቀጥሎ ምን አለ? ጎረቤትህን አለ። የትኛው ጎረቤት? ለአንተ ከቤት ከግድግዳ ጋር አንድ የሆነ መጀመሪያ እርዳ ነው የምለው ቁርአን። እቺ ግድግዳ ጋር አጠገቤ ያለችው እየተቸገረች ያለችን እሷ ላልፌ ያችኛውን አልረዳትም። አያችሁ፣ ራሴ እዚህ በግ ባርድ መጀመሪያ ወጡን የምሰጠው ለዚህ ነው። ከዛ በኋላ ነው ለቀጣይ ያለ አላህ፣ ለቀጣይ ወይ ደግሞ ከአንተ ትንሽ ራቅ ላለ ጎረቤት፣ ካጠገብ ላለ ጎረቤት ካደረስክ በኋላ፣ ቅርብ ላለ ሰው ካደረክ በኋላ ወደ ሌላም እለፍና አርግ ነው የምለው አላህ ስብሓነሁ ወተዓላ። والصاحب بالجنب ይላል። ስለዚህ ከዚህ ቁርአን እንኳን የምንወስደው መጀመሪያ ለሚቀርብ ሰውን ከረዳ፣ ቤተሰብህን ከረዳ በኋላ፣ ከቤተሰብ ደግሞ ጎረቤትህን ከረዳ በኋላ፣ ከጎረቤት ቅርብ ደግሞ ከረዳ ሩቅ ያሉ ሰዎችን እርዳ የሚል ቁርአን ከሆነ፣ ለምሳሌ ብሬክስ ሀበሻዊ የአካባቢው ሰው ተፈናቅሎ እየተቸገረ እያለ ሄዶ አማራ ክልልና ኦሮሞ ክልል እንዲረዳ ፈለክ ወይ? ኖሮት እነዚህን ከረዳ በኋላ አማራ ክልል ሆነ ኦሮሞ ክልልን ብረዳ ምንም ችግር የለውም። ነገር ግን ይህ በማድረጉ I don't know የመንግስትም አካል ይህ ጥፋተኛ ነው ብሎ የሚወስድ አይመስለኝም። ብሎ ከወሰደ ግን በጣም ይሄ የራሳቸው ደካማ ጎንነት እንጂ ብሬክስ ሀበሻዊት ይሄን ማድረጉ የሚያስጠይቅ ነገር አይመስለኝም። እኔ በበኩሌ ጁንታን እረዳል ምናምን የሚባለው ጁንታን ስረዳ ከተገኘ፣ እነሱን ስናገር ከተገኘ፣ ስልክ ቴክኖሎጂ እጃቸው ላይ አይደለ እንዴ? በስልክ ተከታትሎ አይወጡም መረጃ? እነሱን አናግሮ አወርተዋል። በምን አድርጎ ነው ረዳ? በምን አድርጎ ነው መንገድ ሲያሳያቸው ነበረ? ይህ ምቀኛ የሚያወራ ነገር ነው። ሰው ሁሉም ሰው ይደግፈኛል አትበል። የፈለግ በጎ ሰው ብትሆን፣ የፈለግ ጥሩ ሰው ስትሆን፣ ሰው እዚህ ሚዲያ ላይ የሚደግፍ ያለ የሚነቅፍ አለ። አንተም ደግሞ ሙሉ ሆነ መታየት አትሞክር።
የፈለገ ሰው ይቀበል፣ የፈለገ ሰው ይተው። ስለዚህ ገና ብዙ ነገር ልንባል ነው ማለት ነው። ስማችን ሁለት ስለሆነ አንተ አሸባሪ ነህ፣ አንተ ይሄ ነው ልንባል ነው ሁላችንም። ስለዚህ ለዚህ ልጅ ክፉ የምታስቡ ሰዎች አንዳንድ እንደ ሰው መሆን ካቃተን በተቃራኒው በመጥፎ መልስ መስጠት በጣም ደካማነት ነው። ልጁ ይስራበት፣ ምስኪኖችን እየረዳ ነው። አማራ ክልል አላለ፣ ትግራይ ክልል አላለ፣ ያገኘውን የጠራውን ድረስልኝ ላለ ሁሉ እየደረሰ ነው። ከመጀመሪያም ደርሰን እያየን ነው። ስለዚህ መስራት ካልቻላችሁ የሚሰራ ሰውን አትነቅፉ please፣ እባካችሁን። አላህ እሱንም በሰላም ያውጣው። ምንም ነገር ጥሩ ነገር እንጂ አንመኝልንም። ምንም በሃይማኖት ብንለያይ፣ በሀገር ብንለያይ፣ በአካባቢ ብንለያይ ጥሩ ስራ የሚሰራ እዚህ ሚዲያ ላይ የማያውቀው የአንድ ሀገር ልጅ ነን። እንዲሁም ደግሞ በቃ ወገኔ ነው ለኔ። ጥሩ በመስራቱ ላይ ጥሩነቱ አደንቅለታለሁኝ። ክርስቲያን ሙስሊም እያለ አይደለም፣ እሱ ሁሉም ቦታ ሄዶ እየደረሰላቸው ነው። ስለዚህ ከኛ ሁሌም ምቀኝነት አይወጣም እና ከሀገራችን ላይ ያው ያቺን ፖለቲካ ደግሞ ምክንያት እያደረጉ ሰውን አንዴ በፖለቲካ ከጠቆመና በፖለቲካ አውቆ ፕሮፓጋንዳ ከሰሩብህ ችግራችን ሀገራችን ላይ ያለው ፖለቲካ ስለሆነ በቃ የሆነ ነገር ላገኝ ይችላል። ስለዚህ አሁንም ንጹህ የሆነ ሰው ንጹህ ነው፣ ታይቶ ተፈትሾ ይወጣል። መንግስትም ደግሞ በዚህ እንደማይዘው ተስፋ አደርጋለሁኝ። ስለዚህ እናንተ ከንቱ የሆናችሁ ሰዎች፣ ለሱ መጥፎ የምታስቡትና እንደሱ መስራት ያልቻላችሁ ሰዎች፣ እዚህ ላይ ሚዲያ ላይ ወጥታችሁ የምትጠነስሱ ሰዎች ምንም ምንም ነገር የምታገኙት ነገር የለም። ቢያንስ ቢያንስ ይህ ምቀኝነታችሁ መልሶ እናንተን ያቃጥላል እንጂ እሱን ይጎዳል ብዬ አላስብም። ስለተከታተላችሁኝ አመሰግናችኋለሁ። ሁላችሁም መልካም ጊዜ ይሁንላችሁም። ለእሱም መልካም ነገር እመኝለታለሁ። በቅርብ ደግሞ ወጥቶ ምን እንደደረሰበት፣ ለምን እንደተያዘ ሁሉም ነገር ይፋ የሚያደርግልን ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ነገርን ያሰማን።